በደም የተጻፈው የድርድር ሰነድ፣ የጦርነት ከንቱነትና የሰላም ዋጋ። የሰው ልጅ ታሪክ በምን ተጻፈ? አንዳንዱ በጀግንነት ወርቅ፣ ሌላው በፈጠራ ብዕር ይል ይሆናል። ግን አብዛኛው የታሪካችን ገጽ የተቀለመው በደም ነው፣ የተጻፈውም በእንባ። በታሪክ ማህደር ውስጥ አንድ አሳዛኝና ተደጋጋሚ ክስተት አለ። ጦርነት ይነሳል፣ ከተሞች ይፈርሳሉ፣ ወጣቶች እንደ አበባ ይቀጠፋሉ፣ እናቶች ልባቸው በሐዘን ይደማል፣ ሕፃናት የወላጅ ፍቅር ይነፍጋቸዋል። ምድር በደም ትርስና ሰማዩ በጭስ ይጨልማል። ከዚህ ሁሉ ጥፋት በኋላ ግን ምን እንደሚሆን ታውቃላችሁ? እነዚያ በምንም አይነት አንደራደርም ብለው እልህ የተጋቡ መሪዎች፣ እነዚያ ድል ወይም ሞት ብለው ሕዝብን ለማገዱ ፖለቲከኞች ያ ሁሉ ደም ከፈሰሰ፣ ያ ሁሉ ሕይወት ከተቀጠፈ በኋላ አንገታቸውን ደፍተው ወደ አንድ ክፍል ይገባሉ። በለሰለሰ ወንበር ላይ ይቀመጡና በፊታቸው የተቀመጠውን ነጭ ወረቀት በብዕራቸው ይፈርማሉ። ጦርነቱ በድርድር ያበቃል። ዛሬ የምንነጋገረው ስለዚህ አሳዛኝ እውነት ነው። በጦር ሜዳ መፈታት ያልቻሉ ችግሮች እንዴት በድርድር ጠረጴዛ እንደሚቋጩና ለዚህ መቋጫ የተከፈለውን አስከፊ ዋጋ እናያለን። ይህ ታሪክ የማንም አይደለም፣ የሁላችንም ነው። በተለይ በውድ ሀገራችን ኢትዮጵያ የሰላምን ዋጋ እንድንረዳና ከታሪክ እንድንማር ትልቅ ደወል ነው። ታላቁ ጦርነትና በደም የተፈረመው ሰነድ። ታላቁ ጦርነት ወይም አንደኛው የዓለም ጦርነት ስሙ ራሱ ክብደቱን ይናገራል። በኩራትና በስልጣን ጥም የተነሳው ይህ ጦርነት የአውሮፓን ምድር የመቃብር ስፍራ አደረጋት። በሚሊዮን የሚቆጠሩ ወጣቶች ከቤታቸው ተነቅለው የማያውቁት ምድር ላይ በቆፈሩት ምሽግ ውስጥ ሕይወታቸው አለፈች። ለሀገሬ ሞታለሁ ብለው ዘመቱ። የገጠማቸው ግን የመርዘኛ ጋዝ ስቃይ፣ የማሽን ጥይት ጩኸትና የቦምብ ፍንዳታ ነበር። ለ4 ረዥም ዓመታት የሰው ልጅ በራሱ ላይ የፈረደበት ዘመን ነበር። ከ20 ሚሊዮን በላይ ሰዎች ሞቱ። ከዚህ ቁጥር ጀርባ ስንት ያልተኖሩ ህልሞች፣ ስንት የተበተኑ ቤተሰቦች፣ ስንት ያልተወለዱ ልጆች እንዳሉ አስቡት። ከ4 ዓመታት እልቂት ያ ሁሉ ወጣት እንደ ቅጠል ከረገፈ በኋላ መሪዎቹ ፈረንሳይ ውስጥ በሚገኘው የቬርሳይ ቤተ መንግስት ተሰበሰቡ። በደማቅ አዳራሽ ውስጥ በሚያማምሩ ጠረጴዛዎች ዙሪያ ተቀምጠው የአውሮፓን ካርታ በብዕራቸው መከፋፈል ጀመሩ። ድንበር አካለሉ፣ የካሳ ውሳኔ አሳለፉ። እዚህ ጋር ቆም ብለን እንጠይቅ። ይህ የቬርሳይ ስምምነት፣ ይህ የድርድር ሰነድ የተጻፈው በቀለም ነው ወይስ በ20 ሚሊዮን ሰዎች ደም? ይህ ሁሉ ውይይት፣ ይህ ሁሉ ስምምነት፣ ያ ሁሉ መስዋዕትነት ከመከፈሉ በፊት ሊደረግ አይችልም ነበር? የፖለቲከኞች እልህና የስልጣን ጥም ባይሆን ኖሮ ያ ትውልድ ከመቃጠሉ በፊት መፍትሄ ሊገኝ አይችልም ነበር? የ8 ዓመት ጦርነትና የከንቱነት ማሳያ። ወደ መካከለኛው ምስራቅ እንለፍ። የኢራን ኢራቅ ጦርነት። ለ8 ዓመታት የዘለቀው ይህ ደም አፋሳሽ ግጭት የጦርነትን ከንቱነት ቁልጭ አድርጎ ያሳያል። በድንበር ውዝግብና በፖለቲካ ርዕዮተ ዓለም ልዩነት የተቀሰቀሰው ይህ ጦርነት ከ1 ሚሊዮን በላይ የሁለቱን ሀገር ዜጎች በልቷል። ሁለቱም ወገኖች ከፍተኛ ውድመት አስተናገዱ። ከተሞች ፈራረሱ፣ ኢኮኖሚያቸው ተንኮታኮተ። ጦርነቱ ማንም አሸናፊ የሌለው፣ ሁለቱም ወገኖች የሚደሙበት አሰልቺና አውዳሚ ጦርነት ሆነ። ከ8 ዓመታት በኋላ ያ ሁሉ ወጣት ዓለምን ሳያውቀው ዓለምም ሳያውቃቸው ከሞተ በኋላ ምን ተፈጠረ? በተባበሩት መንግስታት አሸማጋይነት ሁለቱም ሀገራት ወደ ድርድር መጡ። እናም የደረሱበት ስምምነት ምን ነበር? ጦርነቱ ሲጀመር ወደ ነበረበት የድንበር ሁኔታ መመለስ። አስቡት፣ 8 ዓመት ሙሉ የተዋጉት፣ ከ1 ሚሊዮን በላይ ሰው የገበሩት በመጨረሻ ምንም አይነት ለውጥ ሳያመጡ ቀሩ። ያ ሁሉ መስዋዕትነት፣ ያ ሁሉ ውድመት ለከንቱ ነበር። ይህ ታሪክ የሚያስተምረን ትልቁ ትምህርት በእልህና በጥላቻ የሚጀመር መንገድ መጨረሻው ጸጸትና ኪሳራ ብቻ መሆኑ ነው። የኛው ቁስል፣ በልባችን ላይ ያለው ጠባሳ። አሁን ደግሞ ወደኛው እንምጣ፣ ወደኛው ቤት፣ ወደኛው ቁስል። በጎርጎሮሳውያኑ አቆጣጠር በ1998 በኢትዮጵያና በኤርትራ መካከል የተነሳው ጦርነት በታሪካችን ውስጥ ካሉ ጥቁር ጠባሳዎች አንዱ ነው። ለዘመናት አብረው የኖሩ፣ በባህል፣ በደም፣ በታሪክ የተሳሰሩ ሁለት ወንድማማች ህዝቦች ባልተከለለ ድንበር ምክንያት ወደ አስከፊ ጦርነት ገቡ። በፖለቲከኞች ውሳኔ ብቻ ሳይሆን በወቅቱ የነበሩ አንዳንድ አክቲቪስቶች፣ የማህበረሰብ አንቂዎችና ግለሰቦች በሚያናፍሱት የጥላቻ ንግግር ተገፋፍተው ህዝቦች እርስ በርስ እንዲጠራጠሩና ለጦርነት እንዲነሳሱ ተደረገ። በ2 ዓመት ጊዜ ውስጥ በሁለቱም በኩል በ10 ሺዎች የሚቆጠሩ ምርጥ ወጣቶች ሕይወታቸውን ሰጡ። እናቶች ልጆቻቸውን በጦር ግንባር አጡ። የሁለቱም ሀገራት ተስፋ የሆነው ወጣት ትውልድ በባድመ በረሃ ላይ እንደ አሸዋ ተበተነ። ከዚህ ሁሉ ደም መፋሰስ በኋላ፣ ከዚህ ሁሉ ሐዘን በኋላ መፍትሄው ምን ሆነ? በአልጀርስ ከተማ ሁለቱ መንግስታት የሰላም ስምምነት ተፈራረሙ። ያ በመድፍና በታንክ ሊፈታ ያልተቻለው የድንበር ውዝግብ ጉዳዩ ለዓለም አቀፍ የሕግ ኮሚሽን እንዲሰጥ ተወሰነ። እዚህ ጋር ነው ልባችን በሐዘን የሚሰበረው። ያ በሕግና በካርታ ሊፈታ የሚችል ጉዳይ፣ ያ በውይይትና በስልጣኔ ሊቋጭ የሚችል አለመግባባት በ10 ሺዎች የሚቆጠሩ ወጣቶችን ሕይወት ከቀጠፈ በኋላ ወደ ድርድር መምጣቱ የጦርነትን አስከፊነትና የውሳኔ ሰጪዎችን ብቻ ሳይሆን ሕዝብን ለጦርነት የሚገፉ ኃይሎችንም ታሪካዊ ስህተት ያሳያል። ያ ሁሉ ወጣት፣ ያ ሁሉ ተስፋ፣ ያ ሁሉ ህልም ከመጥፋቱ በፊት በድርድር ጠረጴዛ ዙሪያ ችግሩን መፍታት ይቻል ነበር። ከታሪክ ያልተማረ። ወዳጆቼ፣ ከነዚህ ሁሉ አሳዛኝ ታሪኮች የምንማረው ምንድን ነው? አንደኛ፣ ድርድር የድክመት ምልክት ሳይሆን የብስለትና የጥበብ ቁንጮ ነው። በጠረጴዛ ዙሪያ በቃላት መከራከር በጦር ሜዳ ላይ በደም ከመራጨት እጅግ የላቀ ስልጣኔ ነው። ሁለተኛ፣ ሰላም በአንድ ጀንበር የሚገኝ ነገር አይደለም። ሰላም እንደ ውድ አበባ የዕለት ተዕለት እንክብካቤና ጥንቃቄ ይፈልጋል። አለመግባባቶች ሲፈጠሩ የጥላቻ መለከትን ከመንፋት ይልቅ የውይይት በርን መክፈት የሁላችንም ኃላፊነት ነው። ሶስተኛና ከሁሉም በላይ፣ ጦርነትን የሚጀምሩት ፖለቲከኞች፣ የሚያራግቡት ደግሞ አንዳንድ አክቲቪስቶችና የህብረተሰብ ክፍሎች ሲሆኑ ዋጋውን የሚከፍለው ግን መላው ንጹህ ህዝብ ነው። ፍጻሜው ሁሌም ቢሆን ድርድር ከሆነ ለምን ከመጀመሪያው በድርድር አንጀምርም? ዛሬ በሀገራችን ኢትዮጵያ የተለያዩ አለመግባባቶች አሉብን። የፖለቲካ ልዩነቶች፣ የማንነት ጥያቄዎች። እነዚህን ችግሮች የምንፈታበት መንገድ የታሪክን ጠባሳ መድገም መሆን የለበትም። የባድመ በረሃ፣ የቬርሳይ አዳራሽ፣ የኢራንና የኢራቅ የጦር ሜዳዎች የሚጮሁት አንድ እውነት ነው። ከኛ ተማሩ። በመጨረሻም አንድ ነገር እናስብ። በድርድር ጠረጴዛ ላይ የሚፈሰው ቀለም በጦር ሜዳ ከሚፈሰው ከማንም የንጹህ ሰው ደም እጅግ የላቀና የተቀደሰ ነው። ለጥላቻና ለነውጥ ለሚገፉ ድምጾች ጆሮአችንን ሳንሰጥ ለሰላም ዕድል እንስጥ፣ ለውይይት እንትጋ። ሀገራችን ከእንግዲህ የከንቱ ጦርነቶች ሰለባ አትሁን።